بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسوله الأمين وعلى آله وصحبه أجمعين، أما بعد። አላህ ስብሓነሁ ወተዓላ ምን ይላል? وهو الذي يرسل الرياح بشرا بين يدي رحمته حتى إذا أقلت سحابا ثقالا سقناه لبلد ميت فأنزلنا به الماء فأخرجنا به من كل الثمرات كذلك نخرج الموتى لعلكم تذكرون። ምን ይላል አላህ ስብሓነሁ ወተዓላ? እርሱ አላህ ከችሮታው ንፋሶችም በችሮታው ከደመናዎችን ያዘሉ አድርጎ አላህ ስብሓነሁ ወተዓላ አብሳሪዎች አድርጎ እነዚህን ደመናዎች እንዲዘንቡልን ይልክልናል ማለት ነው። ይኸውም አላህን ስብሓነሁ ወተዓላ ጣዓ ለሚያደርጉ፣ አላህን ስብሓነሁ ወተዓላ እሺ ለሚሉ ይሆናል። ምናልባት ለፊትናም ወይ ደግሞ ለሙከራም ሌሎችንም የሚሞክርበት ኒዕማውን ሊያሰፋላቸው ይችላል። በተቃራኒው ደግሞ ምን ይላል አላህ ስብሓነሁ ወተዓላ? ፈለማ ረአውሁ ዓሪضን ሙስተቅቢለ አውዲየቲሂም ቃሉ ሃዛ ዓሪዱን ሙምጢሩና በል ሁወ መስተዕጀልቱም ቢህ ሪሑን ፊሃ ዓዛቡን አሊም تدمر كل شيء بأمر ربها فأصبحوا لا يرى إلا مساكنهم كذلك نجزي القوم المجرمين። የአድ ህዝቦች አላህን ስብሓነሁ ወተዓላ ትእዛዙን እምቢ ባሉ ጊዜ ነቢያቸው ሁድም ብዙ ማስጠንቀቂያዎች፣ ብዙ ማስፈራሪያዎች፣ ብዙ ማሳሰቢያዎች ካደረገላቸው በኋላም እምቢታቸውን ቀጥለውበት ነበር። ነገር ግን አላህ ስብሓነሁ ወተዓላ ሙከራው የማንንም ሰው ሙከራ በላጭ ነው። ሁሉም በላጭ አላህ ስብሓነሁ ወተዓላ ነውና። እናም ደመና ላከላቸው። ይህ የመጣውን ደመና በሸለቆቻቸው አካባቢ ባዩት ጊዜ፣ በእነሱ ሸለቆ ላይ በደረሰ ጊዜ፣ አዎ ይሄ እኮ ደመናችን የሚዘንብልን ደመና ነው አሉ። ምን አላቸው ነቢያላህ ሁድ? ነቢያላህ ሁድ ምን አላቸው? አይደለም አላቸው። ይሄ የቸኮላችሁበት መዓት ነው አላቸው። በውስጡም አሳማሚ ቅጣት የያዘች ንፋስ ናት አላቸው። ልብ በሉ። መጀመሪያ ላይ አላህ ስብሓነሁ ወተዓላ መጀመሪያ በተናገርነው አያ ላይ አላህ ስብሓነሁ ወተዓላ ይህን የላከውን ንፋስ ጥሩ ጥሩ የሆነ አትክልቶች፣ ፍሬዎች የሚበቅሉበትን ዝናብ የሚያዘንብልን ነው የላከልን። እዚህ ጋር እነዚህ ህዝቦች ደግሞ አላህ ስብሓነሁ ወተዓላ እምቢ ብለው፣ ነቢያቸውን እምቢ ብለው ያስዋሹትን ህዝቦች በዚሁ በነፋስ ቀጣቸው ማለት ነው አላህ ስብሓነሁ ወተዓላ። ታዲያ ለዚህም ነው ነቢያችን ሰለላሁ ዐለይሂ ወሰለም ደመና ነጎድጓድና መብረቅ የበዛበት ባዩ ጊዜ ፊታቸው የሚቀየረው፣ የሚገቡት፣ የሚወጡት፣ የሚሄዱት፣ የሚመለሱት። አኢሻን በጠየቀቻቸው ጊዜ ምን አሏት? ምን አሳወቀኝ አሏት። ያ አኢሻ፣ ምናልባት እንደ አድ ህዝብስ ቢሆን ምን አሳወቀኝ አሏት። ለዚህም ነው ነቢያችን ሰለላሁ ዐለይሂ ወሰለም ያስተማሩን ሐዲስ ምን ይላል? عن عائشة زوج النبي صلى الله عليه وسلم قالت: كان النبي صلى الله عليه وسلم إذا عصفت الريح قال: اللهم إني أسألك خيرها وخير ما فيها وخير ما أرسلت به، وأعوذ بك من شرها وشر ما فيها وشر ما أرسلت به ይሉናል ነቢያችን ሰለላሁ ዐለይሂ ወሰለም። ታዲያ ምን ማለት ነው? ያ አላህ፣ اللهم إني أسألك خيرها وخير ما فيها፣ ደጓንና በውስጡ የያዘችውን ደግ ነገር ሁሉ፣ ጥሩ ነገር ሁሉ እጠይቅሃለሁ ያ አላህ፣ የተላከችበትንም ደግ ነገር እጠይቅሃለሁ ያ አላህ ማለት ነው። وأعوذ بك من شرها وشر ما فيها وشر ما أرسلت به፣ የተላከች ክፋቷንም በውስጡ ያለውንም ክፋት የተላከችበትንም ክፋት ነገር አላህ ስብሓነሁ ወተዓላ አንተ እንድትጠብቀኝ እለምንሃለሁ ማለት ነው። ስለዚህም ታዲያም እኛም የነቢያችንን ሰለላሁ ዐለይሂ ወሰለም ፈለግ እየተከተልን ንፋስ ባየን ጊዜ፣ አውሎ ንፋስ ባየን ጊዜ ይህንን ዱዓ እንላለን ማለት ነው። ይህን ዝክር እንላለን ማለት ነው። አላህ ስብሓነሁ ወተዓላ ነጃ እንዲያወጣን፣ አላህ ስብሓነሁ ወተዓላ እንዲጠብቀን፣ አላህ ስብሓነሁ ወተዓላ የእሷን ኸይር እንዲሰጠን፣ ሸሯን ደግሞ ከኛ እንዲያርቀው ምን እንላለን? اللهم إني أسألك خيرها وخير ما فيها وخير ما أرسلت به وأعوذ بك من شرها وشر ما فيها وشر ما أرسلت به እንላለን ማለት ነው። ለዚህም ነው የነቢያችንን ሰለላሁ ዐለይሂ ወሰለም ፈለግ መከተል በጣም በጣም የበዛ ምንዳ ያስገኝልናል። አላህ ስብሓነሁ ወተዓላ ከመጥፎ ነገሮች ይጠብቀናል። አላህ ስብሓነሁ ወተዓላ ደግ ነገሮችን ይሰጠናል። ስለዚህም እንበርታ። እነዚህን ዱዓዎች ከነቢያችን ሰለላሁ ዐለይሂ ወሰለም የሚተላልፉልን ዱዓዎች፣ አዝካሮች እንበላቸው፣ በጊዜያቸው እንበላቸው፣ በቦታዎቻቸው እንበላቸው፣ በአጋጣሚዎቻቸው ሁሉ እንበላቸው። አላህ ይጠብቀናል፣ አላህ ይወፍቀናል፣ አላህ ኢማናችን ይጨምረናል፣ አላህ ተቅዋ ይሰጠናል። እንበርታ ወንድሞቼ። هذا والله أعلم، وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين። በሚቀጥለው ኢንሻአላህ በሰላም እንገናኝ። እስከዚያው ሰላም ቆዩን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።